የቤተሰብ ምንድን ነው? መተት። ምን አድርግ ነው የተባልከው? ምን አድርግ ነው የተባልከው? ምን አድርግ ነው? አሞራ አርግ። ከዛስ አሞራ አደረካት ታዲያ? እንዴት ነው ያረካት?
ከ10 ልጅ አንድ የለም። ህፃኖች ሁለት ብቻ ናቸው ቤት ውስጥ ያሉት።
ስንት ልጅ አለው አባቷ?
10 ልጅ።
እና አብረው ነው ያሉት?
የሉማ።
እንዴት አረካቸው?
አበረርኳቸው።
ሁሉንም?
አዎ። አባቷ ራሱ ተመልሶ ሄዶ ነው እንጂ ለቆ ነበር ቦታውን ቤቱን አስፈርሰን የከተማውን ቤት አስፈርሰን።
ስንት ዓመት ሆነ ከተመተትክ?
በቅናት 15።
15 ዓመት። ያ ሁሉ የተወለደው ልጅ 10ሩም ብን ብሎ ጠፍቷል።
ሁለት ብቻ አለ ህፃን ገና
ያላደጉ ናቸው።
አዎ። እሷ ራሱ በዛ ነው።
ሌሎቹ የት የት ሀገር ነው ያሉት?
በየሀገሩ።
በየሀገሩ ተበትኗል።
ሁለቱ እዚህ ነበሩ። አሁን ተመልሰው ሄደዋል። ሲገናኙ አይስማሙም።
መንፈሱ ከሁሉም ቤተሰብ ነው ያለው።
አዎ።
ታመጣለህ አሁን? አታመጣም?
በቃ አበር ነው።
ስማኝ፣ አሁን ታመጣለህ አታመጣም?
እሺ።
ከልጆቹ ላይ ይዘህ ተሎ ፈጠን በል በል ተሎ ሳብና ይዘህ ከወንድሞቿ ከእህቷ ላይ ፈጠን በድንግል ማርያም ስም ፈጠን በል ባትና ይዘህ
እሺ።
ዋጥ። ስንት ይዘህ መጣ? ስንት አጋንንት መጣ?
1000።
1000። ከስንት ሰው የዋጠጥከው? ከስንት ሰው የዋጠጥከው?
ከ13 ከ12።
ከ12 ልጅ 1000 ብቻ ነው? 1000 ብቻ ነው? 1000 ብቻ። ስንት ስንት ነበራችሁ? ከ13 ሰው ስንት ስንት ነበራችሁ?
እሷ ላይ አራት ነን።
አይ ከ13ቱ ሰው ላይ የነበራችሁት አሁን ተዋጣችሁ የመጣችሁ ስንት ስንት ስነ ስርዓት ስንት ስንት ናችሁ? በአንድ ሰው ላይ ስንት ነበር? አሁን የተዋጠጥከው ነው እየጠየቅኩ ያለው።
ሰብስበናል። እንቀጥላለን።
ምን ያክል ነው ብዛቱ?
1000 ነው።
1000 ብቻ። ከአባቷ ላይ ደግሞ አንሳ። በል ተለበል ከአባቷ ላይ።
አባቷ አምስት።
ፈጠን በል ከእናቷ ከአባቷ ቶሎ በል በኢየሱስ ክርስቶስ ስም ፈጠን በል አመጣ።
ከእናቷ ከአባቷ አምስት ከእናቷ አምጥቻለሁ።
እና ቤተሰቡን ምን አድርግ ተብለን የተላከው?
አብር ቦታውን ይልቀቁ።
ስንት ዓመት ሙሉ?
ምቀኝነት ምቀኝነት።
ስንት ዓመት ሙሉ?
እንቀናለን።
ስንት ዓመት ሙሉ ነው የነበርከው? 15 ዓመት። እና የተላከውን የታዘዝከውን ፈጽመሃል አልፈጸምክም?
ውይ አልተሳካልኝም። ሰውዬው ውይ ጸሎተኛ ነው።
ይጸልያል።
ኢየሱስ ያውቃል ይላል። ኢየሱስ ፊት ለፊቱ አለ። ኢየሱስ ቤተክርስቲያን ኢየሱስ ያውቃል። ይቺ ራሱ እንትን መትተን ያስቀመጥነውን በፊስታል እዛው አለች። ውይ ምንድን ነው ይሄ ደግሞ ብላ ፈታ ስትይዘው እጇ ላይ ውይ አዎ።
እጇ ላይ ገባች። የሚጸልይ ሰው ከሆነ መተቱ ከተላከ በቀጥታ ገብቶ ሰው ላይ ስራ መስራት አይችልም ማለት ነው። ምክንያቱም ሰው ስነ ስርዓት ስነ ስርዓት ሰው የሚጸልይ ከሆነ መተት ቢላክበት አይነ ጥላ ጥላ ወጊ ቢላክበትም ግን ሰውየው ላይ ይገባሉ፣ ስራ መስራት አይችሉም።
እሱ ነው እሱ ነው እስካሁን
ምክንያቱም ጸሎቱ ያስራቸዋል። ጧትና ማታ እየሰገደ ከጸለየ አጋንንቱ ይታሰራል ማለት ነው። ስለዚህ አባቷ ገበሬ ነው፣ ሰርቶ የሚበላ ነው፣ በገጠር የሚኖር ሰው ነው። ግን ይጸልያል። ኢየሱስ ክርስቶስን እየጠራ ስሙን እየጠራ ይጸልያል። ይሄው የተላከው 15 ዓመት ሆኖት ሰውየውን ግን መጉዳት አልቻለም። ልጆቹን በታትኗል። የማይጸልዩትን ልጆች በትኗቸዋል ማለት ነው። 10 ልጅ ተበትኗል። 10ኛዋ ይህች ናት። አረብ ሀገር ሂዳ ስንት ዓመት ነው ስትሰራ የቆየችው?
6 ዓመት ሰራች። ከዛ 3 ዓመት የሰራችበት በጣሳ በጣሳ ሰጠቻት። የ3 ዓመት ነው እዚህ ሰው አበድሪ ስላት አበድራ እስካሁን እያለቀሰች ነው። አልሰጣት ብሎ ተመልሳ ሰው ቤት ትገባለች። ሰው ቤት ትሰራለች። በወር ትቀበላለች። የለም።
የምትበትነው አንተ ነህ። አረብ ሀገር አሰርተው ልከዋታል፣ ገንዘቧን ሳይከፍሉ እ?
አዎ።
አሰርተው ልከዋታል። ገንዘቧን አልከፈሏቸው።
ቆራርጣ ቆራርጣ ሰጥታታለች። ግን እዚህ ሰርታ እራሱ እንትን አላለችም።
ምን?
ለሰው ሰጠችው፣ አበደረችው። አበድሬን ሲላት ከዛ አልመለሰም። 93,000 ብር የያዘባት ሰው አለ። 11 ደግሞ ተመልሳ በብስጭት ልትሄድ ጀመረች። ከዛ ፓስፖርቷን 17,000 ብር አሰቀልና እንድታለቅስ ነው እንዲሞቱ አልተላክንም፣ ግን እንዲበሩ እንዲሰቃዩ
እንዲንከራተቱ፣ እንዲበሩ፣ እንዲሰቃዩ
ቦታውን እንዲለቁ በቦታው እንቀናለን። ውይ፣ በቦታው በቤት
ይሄ የተላከው መንፈስ እችን ልጅ በጣም አድርጎ ጎድቷታል። ሌላው አረብ ሀገር ሂዳ 6 ዓመት ሰርታ የ3 ዓመት ተከፍሏታል። የ3 ዓመቱ ደግሞ ብን ብሎ ቀርቷል። ሴትዋ መተት መትታባታለች። ከአረብ ሀገር የተላከው እስኪ አቤት በል። አቤት።
ናም ናም።
ናም አረብኛ እስኪ በአረብኛ ቋንቋ ተናገር።
ውይ ሹባ ምን ያኔ
ተናገር በደንብ ጮክ ብለህ።
ወይ ሹባምን።
እንዴት ነው የተላከው? በአረብኛ ተናገር። እንዴት ነው የተላከው? ስትላክ ምን አድርግ ተብለህ?
መትሮ መበዴትሮ መበዴትሮ ታውድቆን።
በል። እ? ምን እንድትሆን ነው የተላከው?
ልጅቷን እንፈልጋታለን እንዳትሄድ ነው።
እንዳትሄድ።
የሆነ ነገር ስንጣላ አሳፍሪ በቃ አልፈልግም ትላለች። ከዛ ምን ወርቅ ራሱ አስቀምጬ ብትሄድ አትነካም። ምንም እጇ ንጹህ ፈለኳት።
እጇ ንጹህ ነው፣ አትሰርቅም።
እንዳትሄድ፣ አዎ እንዳትሄድ፣ ስራዋ ንጹህ፣ እጇ ንጹህ። በቃ ውይ።
በተለይ በአረብ ሀገር የተሰደዱ እህቶቻችን በሰው ቤት ተቀጥረው የሚሰሩ ከአረቦች ጋር ግማሾቹ ባሪያ ሆነው ተገዝተው እየኖሩ ነው ያለው። 10 ዓመት፣ 15 ዓመት፣ 8 ዓመት፣ 9 ዓመት፣ 6 ዓመት መንፈሱ በላያቸው ገብቶ እንደ ሰራተኛ አድርጓቸው እላያቸው ላይ ያለው መንፈስም እነሱን ለማሰራት ነው የገባው። በአረብ ሀገር ያሉት አጠቃላይ ሰርተው ደሞዝ ማግኘት አልቻሉም። ቤተሰቦቻቸውን መርዳት አልቻሉም። የተያዙ አሉ፣ በጣም ብዙዎች ማለት ነው የተያዙ አሉ። በሚዲያ ላይ አንዳንድ ጊዜ በውስጥ መስመር እየገቡ ሲናገሩ 8 ዓመቴ ነው ግን ገንዘብ የለኝም፣ 10 ዓመቴ ነው ግን ገንዘብ የለኝም፣ ቤተሰብ ወስዶብኛል፣ ዘመድ ወስዶብኛል። ስለዚህ መንፈሱ የተለመደ ነው። በአረብ ሀገር ሴቶች እዛ ያሉት የአረብ ሴቶቹ በሰራተኞቻቸው ላይ እየመተቱ እንደዚህ አድርገው ሎሌ እንዲሆኑ አድርገዋቸዋል ማለት ነው። እስኪ መልእክት ተናገር በአረብኛ፣ ውጭ ሀገር ላሉት ተናገር፣ ውጭ ሀገር ላሉት ተናገር፣ በል ተናገር፣ በል ተናገር በአረብኛ።
ማታምሉሽ ሲጋራ አሺሽ።
በል ቀጥል። ማታምሉ ሲጋራ አሽሽ፣ ቀጥል። ከዛስ?
ታልሆን ሆናሰን ሆናሰን ወነኪ ማፊሽ ማፊሽ።
ወደ ሀገራችሁ ተመለሱ ነው የምትለው?
አዎ።
እንደዛ ነው ያልከው?
አዎ።
በል አሁንም ንገራቸው በደንብ።
ነግራቸዋለሁ፣ ይበቃቸዋል።
በአረብ ሀገር ያላችሁ ራሳችሁን ጠብቁ በል።
አይሰሙም። አዎ፣ አይሰሙም።
በአረብኛ ቋንቋ ንገራቸው። በአረብኛ ቋንቋ።
ወነኪ
ራሳችሁን ጠብቁ፣ ጸሎት ስግደት አድርጉ። በይ በኢየሱስ ክርስቶስ በትል ተናገር፣ ተናገር።
አንተ ተቃጥያለሁ እኔ።
አስተላልፍ፣ መልእክት አስተላልፍ።
ቢያርፉ ቢያርፉ ሚያምሽ።
ያርፉ ያርፉ ያውቃሉ። በል መልእክት አስተላልፍ። ጸሎት ጸልዩ፣ ስግደት ስገዱ፣ እግዚአብሔር አምላካችሁን ጥሩ፣ የአጋንንት እስረኛ እንዳትሆኑ ብለህ መልእክት አስተላልፍ። በል ትለው በአረብኛ በል ተናገር። ተናገር አለ።
ያርፉ።
ያርፉ። ስለዚህ አሁን ትሄዳለህ፣ ትቆያለህ?
ያረቡ።
አረቡ ትቆያለህ። የቤተሰብ ተዘጋጅ።
የቤተሰብ ይሄዳል።
አፍለም አፍለም በልባጥና አፍለም ተለብ በጠንብ ከሰውነቷ ከአካሏ አውጣ። አፍለም በድንግል ማርያም ስም በጠንብ ተዘጋጅ። አፍለም በአብ ስም በወልድ ስም በመንፈስ ቅዱስ ስም ላልመለስ ለዘላለም ሲኦል ታስሬያለሁ።
በመንፈስ ቅዱስ ላልመለስ ለዘላለም ሲኦል ታስሬ።
በድንግል ማርያም ስም
ውይ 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 ውይ።
በድንግል ማርያም ስም
አትጥራብን እሷ እንዳት ውይ።
በድንግል ማርያም ስም።
ውይ።
ይኸው መናፍቃንም ይጠሏታል፣ አጋንንትም ይጠላታል። ስሟን አትጥራብኛል። ለምንድን ነው ስሟን የማልጠራው?
እሷን እየጠራች ነው እዚህ የደረሰች። ውይ እሷ እኮ ህልም ነግራታለች።
ህልም ነግራታለች።
ውይ ያው እንደምትድን ዘንድሮ ነግራታለች።
ከሃዲያን እዚህ ተማሩ፣ የምትጠራጠሩ እዚህ ተማሩ። አጋንንት የድንግል ማርያምን ስም መጥራት አልቻለም።
ቀኝ የግራቸው አብጫ ቅጥጥ ብሎ ከዛ ውይ።
ምን እንደሆነ ነገረቻት።
አዎ የሆነ መልዕክት ይዛት እየሄዳ እጄ እንደዚህ አውጣ ስትላት ከዛ ሂጂና ጸበል ተጠመቂ ትላታለች። ከዛ ተመልሳ እሷ ጋር ሄዳ እጇን እንትን ስትል እዚህ ጋር በመድፊያ ስታወጣላት ፍልጥ ነገር ይወጣላታል። እንዴ ይህ ፍልጥ መቼ ነው የገባው? ሲገባ እኮ አላየሁትም። ይህን የሚያክል እንዴት እየኖርኩ እያለች ትጮኻለች።
እንግዲህ ያው ይህን ህልሙን እመቤታችን የነገራቻትን ነው መንፈሱ እየተናገረ ያለው። ድንግል ማርያም
አልቅሳ ስትሄድ በየገዳሙ ያለ የሄደችበት የለም። ስትሄድ ስታለቅስ ውይ።
ድንግል ማርያም ለሚወዷት ስሟን ለሚጠሩ ከአደጋ እንዲወጡ መልእክት ታስተላልፋለች። እኛ አንሰማም ብለን ነው እንጂ በተለይ ለሚጸልዩ፣ ለሚሰግዱ፣ ስሟን ለሚጠሯት፣ በስዕሏ ፊት ለሚማጸኑ መልእክት ታስተላልፋለች ከአጋንንት እስራት እንዲድኑ። ይኸው በህልሟ ነግራት ነበረ። በል በድንግል ማርያም ስም በል።
እሺ።
በድንግል ማርያም ስም በል። በድንግል ማርያም ስም።
በድንግል ማርያም ስም።
ላንመለስ።
ላንመለስ።
ለዘላለም።
ለዘላለም።
ሲኦል ታስረናል።
ሲኦል ታስረናል። ውይ።
በአቡነ ሳሙኤል ስም።
ወይ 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 ወይ።
በአቡነ ሳሙኤል ስም።
ወይኔ ወይኔ፣ እሱን ያጋለጠ ዘንድሮ ውይ።
በል በአቡነ ሳሙኤል ስም በል።
ኡፍ ባዊ ኧረ ጉድ።
በአቡነ ሳሙኤል ስም።
በአቡነ ሳሙኤል ስም።
ላንመለስ።
ላንመለስ።
ሲኦል ታስረናል።
ሲኦል ታስረናል።
በል ሰባት የጭና ልቀቅ ተልበል።
ውይ ውይ ውይ።
እየቆጠረ ላጥ አለ ሾልኮ። አንተ ነው።
አቤት።
የትኛው ነው?
ኧረ
ሾልኮ ሄደ ሰባቴ ሳይጮህ። ምን ነው ምን አስቸኮለ? አንተ ነገ ትሰናበታለህ በ12።
እሺ።
በ12 እሺ፣ ተዘጋጅተሃል?
አዎ።